ሰላም ሰላም ክቡራትና ክቡራን ተመልካቾቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ሰላም ነኝ። ዛሬም በአዲስ መረጃ መጥቻለሁ። ዛሬ ደግሞ የምናየው ስለ ዶሮች አጫጭር አጫጭር በጣም ደስ በሚል ሁኔታ አቅርቤላችኋለሁኝ። ስለ ዶሮ ምን ምን እስቲ የተለያዩ ነጥቦችን እንመልከት። ምን ማድረግ አለብን በተለያዩ ዘርፍ በጤና ጥበቃም ይሁን እንዲሁም በእንክብካቤም ይሁን በ daily activity የምንሰራባቸውም ይሁን ከቤት ዲዛይን ጨምሮ እንዲሁም ደግሞ ከቤት አያያዝ ጋር ከሁሉም ከሁሉም ነካ ነካ ያደረግኳቸው በጣም በሚገርም ሁኔታ ያስቀመጥኳቸው ለእናንተም በማይሰለች መልኩ አዘጋጅቼላችኋለሁ። በጣም የሚጠቅሙ ናቸው። በጣም የሚጠቅሙ ናቸው። በጣም የሚጠቅሙ ናቸው። አብዛኛዎቹ ያው እንደነገርኳችሁ ሰው ከሚጠይቀኝ ወይም ደግሞ ሰው ጥያቄ ከሚያበዛባቸው ነገሮች ተነስቼ የምጽፋቸው ናቸው። ስለዚህ እነሱን እንድታዳምጡኝ በአክብሮት ጋብዛለሁ። እስከ መጨረሻው መከታተላችሁን እንዳትረሱ። ስለኛ አገልግሎት ግን አብዛኛዎቻችሁ አታውቁም። ስለኛ አገልግሎት አብዛኛዎቻችሁ አታውቁም። በቅርብ ደግሞ የጀመርነው አገልግሎት ምንድን ነው? Formulation ኦችን መሸጥ ነው። Formulation ኦችን መሸጥ ነው። እነዚህ formulation ኦች የመኖ ቀመር ማለት ነው። የመኖ ቀመር ማለት በስጋ ዶሮች ሊሆን ይችላል፣ በጫጩቶች ሊሆን ይችላል፣ በ parent stock ኦች ሊሆን ይችላል፣ በ commercial layers ኦች ሊሆን ይችላል፣ በ grower ኦች ወይም ደግሞ በ pullet ኦች ሊሆን ይችላል። በእነዚህ በ day old ጭምር formulation ኦችን አመርቂ ውጤት የሚያሳዩ በተለይም ደግሞ ጥራቱን የጠበቀ የመኖ ቀመር እንዲሁም ደግሞ ውጤቱ ተገምግሞ አመርቂ ውጤት ያመጣ በተለይ ለእንቁላል ጣይ ደግሞ እጅግ በጣም ከፍ አድርገነዋል። Quality ውን በጣም ከፍ አድርገነዋል። ግን ደግሞ ወጪው ከሌሎቹ ከድርጅት ከምትገዙት እጅጉን ያነሰ ነው። ስለዚህ ትርፋማ ያደርጋችኋል ማለት ነው። ስለዚህ ሙሉ ግብአት ታገኛላችሁ። ሙሉ ጥቆማ እናደርጋለን። እኛ ጋርም የሚገኙ ግብአቶች አሉ፣ ሌሎቹም ጋር የሚገኙ ግብአቶች አሉ። እሱም ሙሉ ጥቆማ እናደርግላችኋለን። ሙሉ ፓኬጅ አለው። ፓኬጁን የምትገዙ ከሆነ ክትትልና ድጋፍ እንዲሁም ደግሞ የሰራተኛ ምልመላ እናደርግላችኋለን። በትልቁ መስራት የምትፈልጉ ከሆነ፣ በትንሹ መስራት የምትፈልጉ ከሆነ ደግሞ formulation ኑ ወስዳችሁ ግብአቶች የት እንደሚገኙ ጥቆማ እናደርግላችኋለን። እሱን ሄዳችሁ መግዛት ትችላላችሁ። ግብአቶችን ሁሉም ግብአቶች ኢትዮጵያ ውስጥ በቀላሉ የምታገኟቸው ናቸው። ተረፈ ምርቶች ናቸው። አብዛኛውን ትኩረት የምናደርገው ተረፈ ምርቶች ላይ ነው። ተረፈ ምርቶችን ተጠቅመን quality የሆነ መኖ በቅናሽ ዋጋ ማዘጋጀት እንችላለን ነው። ኢትዮጵያ ውስጥ ነው፣ በቤታችን ማዘጋጀት እንችላለን። ሌላው ደግሞ የዶሮ ሽያጭ ያላችሁበት ድረስ እናመጣለን። ስለ ዶሮቻችን ብዙ ተናግረናል። የተጠቀሙም ያውቁታል፣ እየተጠቀሙም ያሉ አሉ። ስለዚህ ዶሮቻችን ክትባት የጨረሱ ናቸው። በእድሜያቸው 3 ወር ከሆነ 3 ወር፣ 2 ወር ከሆነ 2 ወር ባላችሁበት እናመጣላችኋለን። ፓኬጅ ያለው መመገቢያ፣ መጠጫ፣ ባዮሴፍ፣ ቫይታሚኖች እንዲሁም ደግሞ ከዶሮ እርባታ ጋር ተያያዥ የሆኑ እቃዎችን farm ድረስ እናመጣላችኋለን መኖን ጨምሮ። ስለዚህ ዶሮቻችንን መረከብ ትችላላችሁ። ሌላው የእንቁላል ሽያጭ፣ እርባታ ተቀብሎ ማስተዳደር፣ ኪሳራ ውስጥ ያለ farm ን ወደ ትርፍ እንዲመጣ ማድረግ፣ ያ ማለት ክትትልና ድጋፍ ማድረግ፣ business plan ኦችን ሙሉ business plan አለ። Financial ኡን ብቻ የምትፈልጉም በዛው ልክ አለ። ሙሉ የማቋቋም ስራ እንሰራለን። የእርባታ ግብአቶች፣ የቤት ኪራዮች፣ ለዶሮ እርባታ የሚሆን የቤት ኪራይ መስፈርቱን የጠበቀ ልክ እኛ በምናወራው አይነት ስታንዳርድ ያለ ቤት የምናገናኘው ግን ዱከም ደብረ ዘይት ብቻ ነው። ይህንን ልብ ልትሉልን ይገባል። ሌላው የቦታ ሽያጭ ለእርባታ የሚሆን በኢንቨስትመንት የሚሆን እንዲሁም ደግሞ በሽያጭም ከፈለጋችሁ፣ ሌላው ደግሞ ስልጠናን በተመለከተ የትኛውም አካባቢ ላይ ከየትኛውም አካባቢ መታችሁ መሰልጠን ትችላላችሁ። 3 ቀን ብቻ ነው የሚፈጀው። Practical ም አለው፣ theory ም አለው፣ manual ኦች አሉት። እዛው እያያችሁ እዛው ነው የምትሰለጥኑት ማዕከል ውስጥ። ስለዚህ ነገሮች እጅግ በጣም ግልጽ ናቸው። ዶሮ እርባታ ላይ እያንዳንዱ ነገር ሰልጥናችሁ በቂ እውቀት ይዛችሁ ወደ ስራው እንድትገቡ እናደርጋለን ማለት ነው። ስለዚህ እነዚህ ነገሮች በትልልቅ መስራት የምትፈልጉ እየመጣችሁ ነው ያላችሁት። የተለያዩ ፋብሪካዎች ያላችሁ ሰዎች ፋብሪካችሁን ዘግታችሁ ወደ ዶሮ እርባታ መቀየር የምትፈልጉ አላችሁ። እንዲሁም ሰፋፊ shed ኦች ያሏችሁ፣ ሰፋፊ መጋዘኖች ያላችሁ፣ ያለ ስራ የተቀመጠ መጋዘን ካላችሁ መታችሁ ወደዚህ ቢዝነስ መቀላቀል ጥናት አድርጋችሁ ከእናንተ ጋር የሚሄድ ቢዝነስ መሆኑን አረጋግጣችሁ ስልጠናውን ወስዳችሁ ወደ ስራው መግባት ትችላላችሁ። ስለዚህ እየመጣችሁ ስላላችሁ ነው ይህንን የምላችሁ። አብዛኛዎቻችሁ በፋብሪካ ደረጃ እየሰራችሁ ያላችሁ እንዲሁም ደግሞ በኢንቨስትመንት መሬት ወስዳችሁ ትልልቅ shed ኦችን ገንብታችሁ የጨረሳችሁ መታችሁ ስልጠናውንም እንዲሁም ደግሞ ሙሉ ግብአቶችን ወስዳችሁ ወደ ስራው መቀላቀል ትችላላችሁ። እጅግ በጣም ዘመናዊ የሆነ የዶሮ እርባታ ዘርፍ ነው እየሰራን ያለ ነው ማለት ነው። ስለዚህ ወደ መጣሁበት ጉዳይ ላምራ። ከዛ በፊት ግን like፣ share፣ subscribe ማድረጋችሁን እንዳትረሱ፣ ቪዲዮውን እስከ መጨረሻው መከታተላችሁንም እንዳትረሱ ላለውኝ። በመጀመሪያ ደረጃ የምንመለከተው ዶሮዎች በ5 ወር ምርት ይጀምራሉ ነው። ይህ ማለት ለምሳሌ አብዛኞቻችሁ ዶሮዎች እንደውም የኔ ቴሌግራም ላይ የሆነ አይቼ ነበረ።
አብዛኛዎቻችሁ ሳሶ ዶሮ እየገዛችሁ በ5 ወር እንዲወልድላችሁ የምትጠብቁ ሰዎች አላችሁ። ወይም ደግሞ በ5 ወር ምርት እንዲሰጧችሁ ወይም ደግሞ በ5 ወር እንቁላል ምርት እንዲጀምሩላችሁ የምትፈልጉ ሰዎች አላችሁ። ያ ማለት በጣም ስህተት ነው። ዶሮዎች በተለይም ደግሞ በ20 ሳምንታቸው ቦቫንስ ወይም ደግሞ ሎማንስ የሚባሉ White Leghorn ን ጨምሮ እነዚህ ሶስት ዝርያዎች በ20 ሳምንታቸው ምርት ይጀምራሉ። ከዛም በፊት ቀደም ብለው በ19ኛ እና በ18ኛ ሳምንታቸው የምስራች የሚባለውን ያሳያሉ ማለት ነው። ስለዚህ እነዚህ ዶሮዎች በእንቁላል ምርታቸው እጅግ በጣም ከፍ ያለ ደረጃ ላይ ያሉ ናቸው። አብዛኛውን ዶሮ አርቢ የሚጠቀምባቸው በ commercial መልኩ ወይም ደግሞ ለንግድ የምንጠቀምባቸው አይነት ናቸው። አዋጭነታቸው እጅግ በጣም ከፍተኛ ነው። በእንቁላል ምርታቸው፣ በበሽታ የመቋቋም አቅማቸው በጣም ከፍተኛ ደረጃ ላይ ያሉ ዶሮዎች ናቸው። እናንተ ግን እየገዛችሁ ያላችሁት፣ አብዛኛዎቻችሁ ኢትዮጵያ ውስጥ እየገዛችሁ ያላችሁት ወይም ደግሞ በቀላሉ የምታገኙት የዶሮ አይነት የሳሶ ዝርያ ነው። ሳሶ ማለት dual purpose የምንላቸው ለእንቁላልም ለስጋም የምንጠቀምባቸው በከፊል ጭሮሽ ዶሮችን የምናረባበት መልኩ ነው። ስለዚህ ይህንን ለይታችሁ ማወቅ ይኖርባችኋል። በዘመናዊ መልኩ መስራት የሚቻልበትና እንዲሁም ደግሞ በከፊል ጭሮሽ ደግሞ የምንሰራበትን ለይታችሁ ማወቅ ይኖርባችኋል። ምን አይነት ዝርያ ገዝቻለሁኝ? ያ የገዛው ዝርያ በምን ያክል ጊዜ ይጥላል? አመታዊ የእንቁላል አጣጣሉ ምን ያክል ነው? ክብደቱ ምን ያክል ነው? ምን ያክል ግራም መኖ ይመገባል በቀን የሚለውን ለይታችሁ ማወቅ ይኖርባችኋል። በሁለተኛ ደረጃ ኩስ አይጠረግም። ኩስ አይጠረግም። ኩስ አይጠረግም። ደጋግሜ ተናግሬ ያለውኝ አብዛኛዎቻችሁ ከዚህ በፊትም እንደተናገርኩት ጽዳት የሚመስላችሁ ወይም ደግሞ እንክብካቤ የሚመስላችሁ ኩስ መጥረግ ነው ብያለሁኝ። ያንን ደግማችሁ እንዳታስቡት። ያንን ኩስ መጥረግ በተለይ deep littering system ወይም ደግሞ በአዳራሹ ለቃችሁ የምታረቧቸውን ዶሮዎች ያንን ተመሳሳይ አይነት ችግር እንዳይፈጠርባችሁ ከግምት ውስጥ ማስገባት አለባችሁ። ሌላው በከፍተኛ ደረጃ በሽታ አምጪ የሆኑ ሶስት ነገሮችን ልንገራችሁ። ዶሮ እርባታ ላይ በከፍተኛ ደረጃ በሽታ አምጪ ናቸው ወይም ደግሞ በሽታ አስተላላፊ ናቸው። ራሳቸውን በራሳቸው ወደ በሽታ ሊቀየሩ የሚችሉ በሽታ አምጪ ተዋሲያኖችን በራሳቸው በውስጣቸው ሊያራቡ የሚችሉ ሶስት ነገሮች አሉ። አንደኛው ውሃ ነው። አንደኛው ውሃ ነው። ለእርባታ ምን አይነት ውሃ መጠቀም ይኖርብናል? አንድ ደረጃ ከፍ ስንል ምን አይነት ውሃ መጠቀም ይኖርብናል? በምን አይነት ሁኔታ ውሃን ማከም አለብን የሚለውን ከዚህ በፊትም ተናግሬያለሁ። ወደፊትም ቪዲዮዎችን የምሰራ ነው የሚሆነው። ስለዚህ ውሃ አንደኛው የበሽታ መንስኤ ወይም ደግሞ በሽታ እንዲተላለፍ የሚያደርግ ወይም ደግሞ በውስጡ በሽታዎችን እንዲፈጠሩ የሚያደርግ፣ በተለይ በሽታ አምጪ ተዋሲያን የምንላቸውን በውስጡ የማራባት አቅሙ በጣም ከፍተኛ ነው ማለት ነው። ስለዚህ ዶሮዎች ደግሞ በዚህ የመጠቃት እድላቸው ምናልባት ውሃ ማለት በቀን ሶስቴ በቀን ሁለቴ የሚጠጡት እንዲሁም ደግሞ ከሚመገቡት 2 እጥፍ ድረስ የሚጠጡት ነው። ስለዚህ ከውሃ ጋር ያላቸው ግንኙነት በጣም ከፍተኛ ስለሆነ የተበከለ ውሃ የሚሆን ከሆነ በበሽታ የመያዝ እድላቸው በዛው ልክ ይሆናል። በሁለተኛ ደረጃ የምናየው መኖ ነው። መኖ ሻጋታ መኖዎችን አይታችሁ ሊሆን ይችላል፣ ወይም ደግሞ መርዛማ የሆኑ መኖዎች ሊሆኑ ይችላሉ። ያልተመጣጠነ፣ በተለይ formulation ሲባል አብዛኛውን ሰው ቀላል አድርጎ የሚመለከተው ነገር አለ። Formulation የሚባለው ነገር ምንድን ነው? ለዶሮዎች ተስማሚ ነው ወይ? በምን ያክል? ለምሳሌ ንጥረ ነገሮችን በምንመለከትበት ሰዓት ፕሮቲኖች አሉ፣ ካልሽየሞች አሉ፣ ሚኔራሎች አሉ፣ ቫይታሚኖች አሉ፣ starch የምንላቸው አሉ፣ ካርቦሃይድሬቶች የምንላቸው፣ ሁሉንም እነዚህ ንጥረ ነገሮች እያንዳንዱ በእህል ደግሞ ስንተካቸው ለዶሮዎች ምን ያክል ጠቃሚ ናቸው ወይም ደግሞ ምን ያክል ዶሮዎችን ሊጎዷቸው ይችላል፣ የመፈጨት እድላቸው ወይም ደግሞ የ metabolism system ኣቸውን የማያውክ የሚያቀላጥፍ መሆን መቻል አለበት። በተለይም ደግሞ የ metabolism system ኣቸውን ስንመለከት ከዶሮ ዶሮ ይለያያል ብለናል። በተለይ የስጋ ዶሮዎች የ metabolism system ኣቸው ወይም ደግሞ የስርዓተ ዑደታቸው እጅግ በጣም ሊፋጠን ይገባል። ዶሮቹ ካላቸው የ body temperature ጋር እንዲሁም ደግሞ ካላቸው ከፍተኛ በፍጥነት የማደግ ከማደጋቸው አንጻር ማለት ነው። ስለዚህ ከዚህ አንጻር ከግምት ውስጥ ማስገባት ይኖርብናል። መኖ በሁለተኛ ደረጃ፣ ሶስተኛ ደረጃ ኩስ ነው የምንመለከተው። ኩስ እንደነገርኳችሁ ነው። ያው ኩስ አይጠረግም የምላችሁም ለዚህ ነው። የሚጠረግ ከሆነ፣ ኩስ የሚጠረግ ከሆነ፣ በየጊዜው እያወጣችሁ የምትጠርጉ ከሆነ አሞኒያ ጋዝ የሚባል በተለይም ደግሞ የሰው ልጆችን የመተንፈሻ አካል፣ የሰው ልጆችን አይን፣ የዶሮችን አይን፣ የዶሮችን የመተንፈሻ አካል በቀላሉ በምንመለከት እንደ ጉንፋን የመሳሰሉትን በዶሮች ላይ ሊያስከትል ይችላል። በቀላሉ ነው የምንመለከተው። ዶሮችን እስከ መግደል ደረጃ መጠኑ ከፍ ካለ ወይም ደግሞ ብናኙ፣ እነዚህ particle የምንላቸው ነገሮች ብናኞቹ የሚበዙ ከሆነ ዶሮችን እስከ መግደል ደረጃ ሊደርሱ ይችላሉ። ስለዚህ ከዚህ አንጻር መመልከት ያለባችሁ ነገር አለ። ኩስ አይጠረግም ነው። ኩስ ደግሞ ለምሳሌ ኩሳቸውን ውሃ በሚፋሰስበት ሰዓት የተለያዩ እርባታዎች አሁን የተለያዩ ሁሉም ማለት ይቻላል ደረቅ የሆነ እንቁላል ጣይ ያላቸው ሰዎች farm ኣቸው ደረቅ ከሆነ ጎበዝ ነው ምላቸው። አሁንም ቢሆን ጎበዝ ነው ምላቸው። እንቁላል ጣይ እየሰሩ እያሉ ግን ደግሞ ኩሳቸው ደረቅ ከሆነ እጅግ በጣም ጎበዝ ናቸው ብዬ ነው ማለት። አብዛኛዎቹ ዶሮ እርባታ ላይ ውሃ በጣም ነው የሚፋሰሰው። በጣም የውሃ leakage አለ።
ሰራተኞቹ በጣም careless ኦች ናቸው። ምንም አይነት እንክብካቤ፣ ምንም አይነት ቁጥጥር የለም፣ በተለይ በውሃ ላይ ማለት ነው። ስለዚህ እርባታው ጭቃ ሆኖ እስከ መደምደም ደረጃ የሚደርስበት farm አለ። እኔ አሁን የሚያጋጥሙኝ farm ኦች አብዛኛዎቹ እንደዚህ ናቸው። በውሃ በጣም የበሰበሱ ናቸው አብዛኛዎቹ። ስለዚህ ከዚህ አንጻር ደረቅ የሆነ farm መፍጠር ይኖርብናል። ደረቅ የሚሆን ከሆነ ከበሽታ ነፃ ነው የሚሆነው። የ humidity test የምንለውን ከ40 እስከ 70% ድረስ የ humidity test ለእንቁላል ጣይ ብለን ያነሳነው ከግምት ውስጥ መግባት መቻል አለበት። ስለዚህ እነዚህ ነገሮች በዶሮ እርባታ ላይ መገደብ የማንችለው ወይም ደግሞ በሽታ አስተላላፊ ናቸው ወይም ደግሞ በሽታ በዚህ በዚህ ሊተላለፍ ይችላል ብለን ከጠቀስናቸው ውስጥ መገደብ የማንችለው ከኛ ቁጥጥር ውጪ የሚሆነው በንፋስ በአየር የሚተላለፈው በሽታ አምጪ ተዋሲያኖቹ ወደ እርባታችን የሚያስገባው በንፋስ በአየር አማካኝነት ነው። ይህንን በምንም ተአምር ልትገድቡት አትችሉም። ልትገድቡት የምትችሉት በተለይም ደግሞ በ deep littering system፣ በ free range system እንዲሁም ደግሞ በ cage system ስትሰሩ፣ በተለይ በ deep littering system ላይ አንዳንድ ጊዜ deep littering system ላይ የሚሰሩ በጣም ዘመናዊ የሆኑ የዶሮ እርባታዎች አሉ። በተለይ አገራችን ውስጥ የሉም። ውጪ ላይ ግን ራሳቸው recycle እያደረጉ ንጹህ አየርን ለዶሮ እርባታው የአየር ዝውውር እንዲኖር የሚያደርግ በተለይ የራሱ የሆነ ተርባይኖች አሉት፣ የራሱ የሆነ tube ኦች አሉት። ስለዚህ የእርባታ አዳራሽ ውስጥ ከውጭ የሚቀበለው አየር የለም። እዛው ውስጥ እርባታው ውስጥ የገባውን አየር ራሱ filter እያደረገ ለእርባታው ንጹህ አየር ዝውውር እንዲደርሳቸው፣ ለዶሮዎቹ ንጹህ አየር ዝውውር እንዲደርሳቸው የሚያደርጉበት እጅግ በጣም የተራቀቀ ዘመናዊ የዶሮ እርባታ አሰራር አለ። አገራችን ውስጥ totally የለም እንደዚህ አይነት አሰራር። ስለዚህ ይህንን አይነት system ካልተጠቀመ በስተቀር ኢትዮጵያ ውስጥ እየሰራን አሁን ባለንበት የዶሮ እርባታ ስታንዳርድ እየሰራን ግን ዶሮ እርባታ በአየር የሚመጣውን መገደብ አንችልም። በምንም ተአምር ልንገድበው የማንችለው አንድ እሱን ብቻ ነው። ሌሎቹን በ biosecurity ሙሉ በሙሉ ማቆም እንችላለን፣ ማስወገድ እንችላለን፣ ማዳከም እንችላለን። ስለዚህ ይህንን በደንብ ልትረዱት ይገባል። ሌላው የዶሮ በሽታ በላባ፣ በንፍጥ፣ በደም፣ በንክኪ፣ በመነካከስ፣ በውሃ፣ በመኖ፣ በንፋስ፣ በትንፋሽ ይተላለፋል። ይህንን ከግምት ውስጥ ማስገባት አለባችሁ። የዶሮ ቤት በጥሩ ሁኔታ ከተሰራ የበሽታ የመከላከል እድሉ እጅግ በጣም ከፍ ያለ ነው የሚሆነው። እርባታው በበሽታ የመጠቃት እድሉ በጣም ከፍተኛ ነው የሚሆነው። በከባድ ንፋስ የመጠቃት እድሉ በጣም ከፍተኛ ነው የሚሆነው። የመከላከል ብቃቱ በጣም ከፍተኛ ነው የሚሆነው። በከባድ ንፋሶች ላይጠቃ ይችላል። አቅጣጫውን ጠብቆ east west ኡን ጠብቆ የሚሰራ ቤት፣ east west ብቻ አይደለም ዶሮ እርባታ ከፍታው፣ ዙሪያው፣ ርዝመቱ፣ ጣሪያው slope ራሱ ለምሳሌ የወለሉ slope አለ፣ የጣሪያው slope አለ። ይሄ ሁሉ መታወቅ መቻል አለበት። በምን ያክል ዲግሪ መተኛት መቻል አለበት? ወይም ደግሞ ይሄ gradient slope የምንለው አለ። በምን ያክል ደረጃ ዝቅ ማለት መቻል አለበት? ስንት percent ያስፈልገዋል? ለጣሪያው ለግድግዳው ምን ያክል ነው? የአየር መውጫ መግቢያው በየትኛው አቅጣጫ መሆን መቻል አለበት? ዶሮዎች በሽታን የማዳከም ስራ የሚሰራው ከቤት ይጀምራል። ቤት ላይ ነው። ጥሩ ስታንዳርድ ያለው ቤት ከሰራችሁ ራሱ የበሽታ የመከላከል አቅሙ ከፍተኛ ይሆናል። እርባታ ውስጥ ካለን በሽታ የማዳከም ስራ የሚሰራልን ቤታችን ዲዛይን ነው ማለት ነው። ስለዚህ ከዚህ አንጻር ልትረዱት ይገባል። አንድ ዶሮ አርቢ ጎበዝ ነው የሚባለው ምን ምን ሲያደርግ ነው? መሰረታዊ የሚባሉ ነገሮችን መኖ፣ ውሃ፣ በሽተኛ ዶሮ በፍጥነት መለየት ሲችል ብቻ ነው። እነዚህን ካደረገ እርባታው የተስተካከለ። ሌሎቹ ጥቃቅን ነገሮች ናቸው። ሌሎቹ ባለቤቱ ራሱ መጥቶ ማስተካከል የሚችለው ነገር ነው። ግን አንድ ዶሮ አርቢ ሰራተኛ ወይም ደግሞ ራሱ ዶሮ አርቢ እዛው የሚሰራ ከሆነ አንድ ዶሮ አርቢ በደንብ ሰራ ከተባለ ወይም ደግሞ አንድ ጎበዝ ዶሮ አርቢ ነው ልንለው የምንችለው መኖ፣ ውሃና በሽተኛ ዶሮዎችን ወዲያው ንቁ በሆነ መልኩ ለይቶ ማውጣት ሲችል ነው። ይሄ በተለይ ከዚህ በፊት ካላቸው የ behavior አንጻር ወይም ደግሞ የተለየ ጸባይ ካመጡ ዶሮዎች እሱን የመከታተል ስራ ሲሰራ፣ በሽተኛ ዶሮዎችን ወዲያው መለየት ሲችል፣ መኖ ሳያፋስስ ሲቀር፣ ውሃ ሳያፋስስ ሲቀር፣ ያ ማለት ጎበዝ ዶሮ አርቢ እንዲለው ያደርገዋል ማለት ነው፣ እንዲባል ያደርገዋል። ስለዚህ ጎበዝ ዶሮ አርቢ የምንለው ከዚህ አንጻር ነው። አንድ ደግሞ በጣም ዘመናዊ የሆነ ነገር ልንገራችሁ። በተለይም ደግሞ ዶሮዎች በከፍተኛ ደረጃ በ stress ከተጠቁባችሁ፣ በከፍተኛ ደረጃ በ stress ከተጠቁባችሁ፣ በቫይታሚን የማይመለሱ ከሆነ ማድረግ ያለባችሁ አንድና አንድ ዘፈን መጋበዝ ነው። ዶሮዎችን ዘፈን መጋበዝ በከፍተኛ ደረጃ ካለባቸው stress በከፍተኛ ደረጃ የሚቀንሰው ሬዲዮ ወይም ደግሞ ዘፈን ስትጋብዟቸው ነው። ለስለስ ያለ ሙዚቃ ለዶሮ እርባታ እጅግ በጣም አስፈላጊ ነው። Stress ን ከመቀነስ አንጻር እጅግ በጣም ጠቃሚ ነው። ሌላው የአፍ አቆራረጥን በተመለከተ 0.2 ሚሊ ሜትር ከአፍንጫቸው ቀዳዳ ዝቅ ብላችሁ ሁለቱንም እኩል ሁለቱንም በአንድ ጊዜ መቁረጥ መቻል አለባችሁ። አብዛኛው እየተመለከትን ያለነው የላይኛውን እየቆረጡ የታችኛውን እየተዉ ነው። እንደዛ አይቆረጥም ዶሮ እርባታ። ስለዚህ እየቆረጣችሁ ያላችሁ ሰዎችም አፍ ቆራጮች ካላችሁ የዶሮ መንቁር የምትቆርጡ ሰዎች ካላችሁ ተጠንቀቁ። የሰውን እርባታ አታበላሹ፣ ባለማወቅ ማለት ነው። ስለዚህ እውቀቱ ኖሯችሁ ብትቆርጡ የተሻለ ነው። እንዴት መቆረጥ አለበት? መቼ መቆረጥ አለበት? ሲቆረጥ እንዴት ነው የሚደረገው? ማሽኑ እንዴት ነው የሚጸዳው? Biosecurity እንዴት ነው ተግባራዊ የሚደረገው? ይሄ ሁሉ መታወቅ መቻል አለበት። ስለዚህ ያንን ጥንቃቄ አድርጋችሁ ወደ ስራው ብትገቡ የተሻለ ነው። ስለዚህ ለዛሬ ያለኝ ቪዲዮ ይህንን ይመስል ነበረ። ስለተከታተላችሁ እኔም ብላችሁ ስላዳመጣችሁ እጅጉን አመሰግናለሁ። እኔን ለማግኘት ከፈለጋችሁ በ0954621324 እየደወላችሁ ወይም ደግሞ ዱከም ቢሮአችን በመምጣት እኛ ማናገር ትችላላችሁ። ቢሮአችን ለመምጣት ስታስቡ ግን ቀጠሮ መያዝ አለባችሁ። አብዛኛውን ጊዜ ቢሮ ስለማንቀመጥ farm ላይ ስለምንዞር የግድ ደውላችሁ ቀጠሮ ማስያዝ ይኖርባችኋል። ለስልጠና ከፈለጋችሁ የሚመጣው ሰኞ ስልጠና ይጀምራል። እኛ ጋር መታችሁ ሰልጥናችሁ እውቀቱ ኖሯችሁ ወደ ቢዝነሱ መቀላቀል ትችላላችሁ። በትንሹም በትልቁም በመካከለኛ በፈለጋችሁት መጠን በፈለጋችሁት ካፒታል በፈለጋችሁት የመነሻ ገንዘብ መታችሁ መሰልጠን ትችላላችሁ። በእናንተው ልክ ባላችሁ ገንዘብ ባላችሁ እውቀት ባላችሁበት አካባቢ ልክ ነው ስልጠናው የሚሰጠው። በእናንተ ምሳሌ መሰረት ነው የሚሰጠው እንጂ በትልልቅ ወይም ደግሞ በትንንሽ common በሆነ ነገር አይደለም። ስለዚህ ለእያንዳንዱ ሰልጣኝ ለራሱ እንዲመች ተደርጎ ነው ስልጠናው የሚሰጠው። እሱ የት አካባቢ ይሰራል፣ ምን ያክል ዶሮዎችን ያስገባል፣ በየትኛው ዝርያ ማስገባት ፈለገ፣ በየትኛው አየር ንብረት ነው የሚሰራው፣ በየትኛው አይነት ቤት ነው የሚሰራው፣ በየትኛው አይነት የአረባብ ስልት ነው የሚያረባው። ይሄ ሁሉ በዛ ሰልጣኙ በሚፈልገው ወይም ደግሞ ለሱ በሚያመቸው ለሱ በሚጠቅመው መልኩ ነው የምናሰለጥነው። ስለዚህ ስልጠናችን እጅግ በጣም ዘመናዊ ነው። አንድ ደረጃም ከፍ ያለ ነው። በገንዘብ አከፋፈሉ የሚሆን በስልጠና አሰጣጣችንም አንድ ደረጃ ከፍ ያለ ነው። ይሄ ምንም ጥርጥር የሚደረግበት የለም። በኢትዮጵያ ደረጃ ዋስትና ሰጥተን ለዶሮቻችን ዋስትና የምንሰጠው እኛ ብቻ ነን። ስለዚህ እኛ ጋር መታችሁ ዶሮቻችንን መቀበል መረከብ በፈለጋችሁበት ሰዓት ደውላችሁ መረከብ ትችላላችሁ። መመዝገብ መክፈል ትችላላችሁ። ስለዚህ እኛ ጋር የሚጠፋ ነገር የለም። ዶሮ እርባታ ተብሎ እኛ ጋር የሚጠፋ አንድም ግብአት የለም። ስለተከታተላችሁ እጅጉን አመሰግናለሁኝ። በቀጣይ እስክንገናኝ ሰላም።